Screen ኑ ላይ እንደምትመለከቱት እንግዲህ ሙዙ ምን ያክል እንደጠቆረ፣ ፊቴ ላይ ማሳጅ ካረኩት በኋላ ምን ያክል እንደቆሸሸ እያያችሁት ነው ማለት ነው። በዚህ መልኩ ፊቴን እታጠበዋለሁ። በጣም ጽድት ነው ያደረገኝ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ሙዝ ነው የሚያስፈልገን። የሙዙን ልጣጭ ነው የምንፈልገው ማለት ነው። ፊታችን ላይ የምንጠቀመው ጥቋቁር ነጠብጣቦችን እንደምታዩት እንደኔ ጥቋቁር ነጠብጣብ ያለባችሁ፣ ማዳት ያለባችሁ በጣም አሪፍ እና ጠቃሚ የሆነ የሙዝ እኔ ዛሬ አንድ ሙዝ ነው የፈለግኩት። እናንተ አብሯችሁ የሚመገብ ሰው ካለ ሙዝ ሁለት ሶስቱን መጠቀም ትችላላችሁ። ለዛሬ ግን እኔ አንድ ነው የምጠቀመው ማለት ነው። በዚህ መልኩ ሙዙን እልጠዋለሁ ማለት ነው። ይሄ part እንግዲህ የሚበላ ነው፣ ሁላችንም እንደምናውቀው ማለት ነው። ግን ልጣጩ በጣም አሪፍና ለስላሳ ቆዳ እንዲኖረን ያደርገናል። ምክንያቱም እንደምታውቁት ሁላችሁም ከኬሚካል ነፃ ነው። በብራችን እየገዛን ውድ የሆኑ ነገሮችን፣ ሲቀጥል ደግሞ ለቆዳችን መጥፎ የሆኑ ብዙ ካንሰር በሽታ የሚያመጡብንን፣ ቁስለት የሚያመጡብንን፣ ከቆዳችን ጋር የማይመሳሰሉ ነገሮችን እየገዛን ከምንጠቀም እንደዚህ ቤታችን በሚያፈራው በቤት ውስጥ ባሉ ነገሮች ራሳችን መጠበቅ አለብን ማለት ነው። ወደ ቪዲዮ ስመለስላችሁ እኔ እንግዲህ እንደዚህ አድርጌ በዚህ መልኩ ፊቴን ማሳጅ አደርገዋለሁ ማለት ነው። ቀስ አርጋ አይናችሁ ስር ለጠቋቆረ፣ አፍንጫችሁ ስር እንደዚህ ሽፍታ ምናምን ሲኖር እነሱን ነገሮች ያስወግዳል። በደንብ አርጋችሁ ሁሉንም ፊታችሁ ላይ ያለውን ማሳጅ ታደርጉታላችሁ ማለት ነው። እየቀያየራችሁ በደንብ አርጋችሁ ማሳጅ አርጉት። በዚህ መልኩ ሙዝ እንግዲህ ሁሉም የጤና ባለሙያዎች የሚመሰክሩለት በጣም ጥሩ በቪታሚኖች የበለጸገ ስለሆነ ምንም አይነት ጉዳት አያመጣም። ጥቅሙ ነው የሚያመዝነው ከጉዳቱ ማለት ነው። እንደዚህ አድርጋችሁ በደንብ ማሳጅ አድርጉት። አፍንጫችሁ፣ አይናችሁ ስር፣ ግንባራችሁ ላይ የትኛውንም ምንም አይነት ጉዳት አያመጣብንም። ስለዚህ እንደዚህ አድርገን በደንብ እናጸዳዋለን ፊታችን ማለት ነው። እዩት ፊቴን መጀመሪያ ላይ ሲጀምርና አሁን በደንብ ማሳጅ እያረኩት ስመጣ ያለውን ልዩነቱን እዩት። ይሄ ነጠብጣቡ ነጠብጣቡ ብቻም ሳይሆን ሌላው normal ሰውነቴ የተወሰነ ፈገግታ አለው ማለት ነው። አፍንጫዬ ላይ እኔ እንደምታውቁት ፊቴ በጣም ዥንጉርጉር ያለ ነው። እሱን ግን መጠቀም ከጀመርኩኝ ለውጥ አይቼበታለሁ። በአንድ ጊዜም ሳይሆን ሶስት አራት ጊዜ በመጠቀም ነገሮችን ድግግሞሽ ስናረግ ነው ለውጥ ሊሰጠን አይችልም። ፊታችን ድግግሞሽ ይፈልጋል። ደጋግመን ያንን ነገር መጠቀም መቻል አለብን። የትኛውንም ነገር ድግግሞሽ ካላሳየንበት ለውጡን ልናየው ስለማንችል እንደዚህ አድርጌ በዚህ መልኩ በደንብ አድርጌ አሸዋለሁ ማለት ነው። እናንተም ለውጥ ለማግኘት ደጋግማችሁ መስራት አለባችሁ። ደጋግማችሁ እዩት። ሙዙ እንግዲህ ልጣጩ እንደዚህ ንጹህ ነው ማለት ነው። ፊቴ ላይ ሲያርፍ የሚያሳየውን የሙዙን ልጣጭ እንዴት እንደጠቆረ መጀመሪያ ላይ አስቀምጬላችኋለሁ ማለት ነው። ፊቴ ላይ ያለውን ቆሻሻ አንስቶታል። ፊቴ ላይ ያለውን በሳሙና የማይጸዱ የተደፈኑ ቆዳዎችን እነሱን በደንብ አድርጎ ማክስ ያደርግልናል፣ ቆሻሻውን ያነሳልናል፣ moisturized ያደርግልናል ማለት ነው። እንደዚህ አርጌ በደንብ አርጌ ሁሉንም ፊቴን በደንብ አሸዋለሁ ማለት ነው።
Guys፣ እዚህ ጋር እንደምታዩት እኔ ጋር ፊቴ ላይ ማዳት አለብኝ ከነጠብጣቦቹ ውጭ ማለት ነው። ማዳት ላይ ሁለት ቦታ አለብኝ። አፍንጫዬ አጠገብ ያሉ ፊቶቼ ላይ ሁለት ማዳት አለብኝ ማለት ነው። ከጀመርኩት ቅርብ ጊዜ ነው። ሙሉ በሙሉ ባይጠፋም እየደበዘዘልኝ ነው ማለት ነው። በዚህ ከቀጠልኩኝ ደግሞ ሙሉ በሙሉ ነው የማስወግደው ማለት ነው። ምክንያቱም እንደነገርኳችሁ ድግግሞሽ ይፈልጋል፣ መደጋገም አለብኝ። ሙዝ በተጠቀምኩ ቁጥር ልጣጩን ሁል ጊዜ ለ10 ደቂቃ ለ15 ደቂቃ ተቀብቼ መቆየት አለብኝ ማለት ነው። እንደዛ ከሆነ ሙሉ በሙሉ ይጠፋልኛል ማለት ነው። እንደምታዩት ፊቴ በተወሰነ መልኩ ለቆልኛል። በፊት እንደዚህ አልነበረም፣ በጣም ያስታውቅ ነበረ። እንደዚህ በሩቅ ሰው ሲያየኝ፣ ካሜራ ላይ እንደዚህ ራሴን ሳይ ምናምን ፎቶ ላይ በጣም ነበር ጎልቶ የሚታየው። አሁን ግን እግዚአብሔር ይመስገን የተወሰነ እየፈዘዘልኝ ነው ማለት ነው። በዚህ ከቀጠልኩኝ ደግሞ ጥሩ ለውጥ ላይ እንደምደርስ በጣም እርግጠኛ ነኝ። ምክንያቱም በፊት ላይ ያለውን ፊቴን ስለማቀው ማለት ነው። እና እንደዚህ አርጋችሁ እናንተም በደንብ አርጋችሁ ማሳጅ አርጉት፣ ተጠቀሙት። በየትኛውም አጋጣሚ በምትመገቡበት ሰዓት ለ15 ደቂቃ ለ10 ደቂቃ እንደዚህ ተቀብታችሁት ብትጠቀሙት ለውጡን ታገኙታላችሁ፣ ታመሰግኑኛላችሁ ማለት ነው። በተለይ በስደት የምንኖር ልጆች አብዛኛውን ጊዜ ለፍሩት ችግር የለም እናገኛለን ማለት ነው። ማታ ላይ ወይም ደግሞ ቀን ከስራ ስንወጣ ባገኘነው አጋጣሚ 15 ደቂቃ መጠቀም እንችላለን። እዩት እንግዲህ ምን ያክል እንደቆሸሸ ማለት ነው። አይናችሁ እያየ ነው ንጹህ የነበረውን ልጣጩን እንግዲህ በዚህ መልኩ ጥቁር አድርጎታል ማለት ነው። ከዚህ በኋላ እንግዲህ አንድ 15 ደቂቃ ቆይቼ ይታጠበዋለሁ። እኔ እንደዚህ ንጹህና የሚያምር ፊትን ሰጥቶኛል።
እንደዚህ አድርጋችሁ ማሳጅ አድርጉት።
አመሰግናለሁ። ሰላም ሁኑልኝ።
ቤታችን ቢያንስ በሳምንት ወይም ደግሞ